እስኪ ቆይ ደህና ናት እኮ።
ምነው ምነው ምነው?
እስኪ
ምን ሆነሽ ነው? ምን አድርጌሽ ነው? በእናትሽ። ወይኔ ውድ ቤተሰብ፣ ዛሬ ፈጣሪ ከጉድ ነው ያተረፈኝ። ከጉድ ከጉድ እውነት እንደ ዛሬ ሆኜ አላቅም። አሁን እንቅልፍ ወስዷታል። ከስንት ፈተና በኋላ፣ ከስንት ስቃይ በኋላ እነሱ ባይኖሩ ምን አባቴ ነበረ መሆኑ። እኔም ቤቴ ውስጥ ሰው ህይወት ጠፍቶ ነበረ ጉዴ። እና እንትን አላላትም በቃ ከድካሙ ጋር ምናምን ነገር ደማነስም አለባት ብሎኛል ዶክተሩና ከድካሙ ጋር ካለባት ጭንቀት ጋር በጣም ጭንቀት በቃ ካለባት ነገሮች ጋር ተደራርቦባት ነው እንደዚህ ሆነችው እንጂ በረኪና ብዙም ወደ ውስጥ አልገባም ብሎኛል። እና ፈጣሪ ይመስገን እውነት በጣም ፈርቼ ነበረ። በጣም በቃ አላቅም የዛሬውን ስሜት እነሱ ባይኖሩ ምን አባቴ ነበረ መሆነው። እሷ እኮ ዝም ብዬ ነው አለች። ዝም ብዬ ቤቱን ስትዘጋ ለምን ብዬ ነው የመጣሁት አለች ሲጀመር እንጂ እኔ አላቅም ምን ነበረ መሆነው። ደግሞ እኮ ጠዋት እነሱም ሊወጡ ነበረ። ከዛም በኋላ እሷ አልወጣም ደብሮኛል ልተኛ ስትል አይ በቃ እናንተ አንቺ በቃ እንትን በይ እያት፣ እኔ ይሄ ይፈጠራል ብዬ ሳይሆን normal እንዳይደብራት እያት ነበር ያልኩኝና እኔ ውይ የዛሬ ቀን አይደገም እውነት።
እኔን ራሱ ከጉድ ነው ያወጣኝ።
እኔ ፈጣሪ ረድኤትሽ።
ብቻ እኔ የዛሬው ይለያል። እኔ እግዚአብሔር ፈጣሪ መቼም እዚህ ነገር አንዳንዴ ማለት እኔ ባልኖር ነው ያልኩኝ። ብቻ አላቅም። የዛሬ ራሱ እኔ ቤት እንዴት እንዳዋለኝ እኔ አይቼ አላቅም እንደዚህ ማለት ነው። በጣም ድንጋጤ ውስጥ ነበርኩ። እንኳን ፈጣሪ ደግሞ እሷን አተረፋት። እንግዲህ
ማለት ምን ነበረ የምመልሰው አሁን? እሱም ራሱ ዛሬ እንደዚህ መሆኑን አትዩት፣ ነገ ከነገ ወዲያ የሆነ በቃ ሌላ ስም ነው የሚያወጣብኝ። ለምን በቃ እኔ
ሲጀመር ልጅቱ ማለት ነው አንደኛ ተሎ ነው እንደ እሷ ከሆን ተሎ ነው የደረሰች። አንደኛ የውስጥ እንትን አለባት ይመስለኛል። እሱ ልታክሎ ነው የሆነ ጭንቀት ምናምን ነገር ሳይኖርባት አይቀርም። እንዴ ወደው ነው ሲጀመር ቤቱ ራሱ ሲዘጋ ምንድን ነው አዩ በውስጡ ነው ምናምን ብላ እሷን ስትል ነው እዛ በኋላ እኔን የጠራችኝ እንጂ ይሄ ሁሉ ታክሎባት ነው እንጂ በጣም ለማንኛውም እንግዲህ ፈጣሪ ደግሞ እንኳን አተረፋት።
ቆይ እህት ወንድም የላትም እንዴት ነው ከዚህ?
አለ እንዴ እሱማ የዛሬ አመት እኮ
ወንድሟ ጋር ነው። ቢያንስ እንኳን በጭንቅ ጊዜ ነው የሚያገለግለው ቤተሰብ እነሱ እንደዚህ ሆነች ብለው መቼም አይተውትም። ቢቸግራት እንኳን ራሷን ማጥፋት ሳይሆን ይህንን ነገር ማድረግ የለባትም። አንቺ ራሱ ምክንያት ጥሩ ነበር። ያን እኔ ራሱ በማላውቀው ነገር እንዴት እንደምሆን አስበሽዋል? ዛሬ እያየሽኝ እያየሽ ብለሽ ሄደሽ
ፈተናት እውነት እኔ ምን ላድርግሽ? ንብረት ነው ታየው ብዬ ብላት እሷ በቃ ለምን አልፈርድባትም። 14 ዓመትን የሚያክል ነገር የሰው ሀገር ለፍቶ ሰው እዚህ ጋር በቃ እንደ ቀላል ነገር ማየት እንትን አይደለም፣ እውነት ለመናገር ማለት ነው። ግን በቃ ምን ልበላት እኔ ምን ላድርግላትስ እችላለሁ? ምን ላድርግላት?
እና ተሰርቶ ነው የመጣ እኮ በጉልበቷ ነው የመጣ፣ በጉልበቷ ነው በቃ ባለ ጉልበት ወሰደው ይሰራል ተመልሶ።
ጠማማ እድል ነው ይሄ።
መድኃኒዓለም
ባልመጣች እዚህ ሆነች ነው እንደአሁኑ።
ደግሞ አንቺ ምን ሆነሽ ነው?
እንደዚህ ወይ ከዛ አልሆነላት ወይ እዛ አልሆነላት።
እና አሁን ለምን ተረፈች ነው እንዴ?
ከዚህም በኋላ ያለውን ነገር ምንድን ነው የማደርገው? ለማን ነው አደራ ብዬ የምሰጣት? ምን ላድርግ?
በቃ በእንትን ትመከራለች፣ ሳይኮሎጂ ምናምን እንትኖች የሚያማክሩትን እንትን እንጠይቅና እንዴ ገንዘብ አይደል እንዴ? ህይወቷን እኮ አይደለም ያጣችው ገንዘቧን ነው።
ነገሩ መጣ። አንቺ በእናትሽ አንድ ቀን ለፍተሽ እንኳን ደክመሽ ስንት ድካም እናንተ ስሜት
እና ታዲያ ምንድን ነው አሁን እሷ የሚያስለቅሳት ነው?
የእሷን ተይው እባክሽ፣ እንኳን እሷ ተረፈች
እና እሷ እንኳን ተረፈች እንጂ ብሩ በችግር የለውም አልኩህ። በጉልበቷን ያመጣችው ችግር የለውም።
ወይኔ ደህና ነሽ?
አየር ስንት
ቆይ እስኪ።
እያለቀሰች ነው። ያታኝታው እንኳን ታለቅሳለች። ወይኔ ወይኔ፣ ደህና ነሽ? ደህና ነሽ?
ደህና ናት። አንቺ ቆይ እስኪ ታያት እንትን ያላት ነው እኮ። እኛም እኮ ስንሯሯጥ እንትን ያልናት እየሆነ ያሰቃየናት።
ደህና ነሽ? ደህና ነሽ?
እስኪ ቆይ ታያት። አንቺ ምንድን ነው ወደዛ ውጭ እንዴ? እሷን ማጽናናትሽ ነው? ተነሽ እና ሂጂ አሁን ወይ ተዘው ተነሽ ከፈለግሽ። እና ታዲያ የምታለቅሽ ምንድን ነው አንቺ እንዴ?
እኔ ውድ እያለቀስሽ እኮ ነው ተኝተሽ። እሺ ምን እስክትሆን ነው የምጠብቀሽ? በእናትሽ
ቆይ ትነቃለች፣ ታያት። የወሰደችው መድኃኒት እንትን ይላታል እኮ።